ውድ የሆፕ ቻናል የቴሌቪዥን ፕሮግራም ተከታታዮች፣ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ እያልን ልባዊ ሰላምታችንን እናቀርባለን። ይህ በሆፕ ቻናል የቴሌቪዥን ፕሮግራም አዘጋጅነት እየተዘጋጀ የሚቀርብላችሁ የመጽሐፍ ቅዱስ ጥናትና ውይይት ክፍለ ጊዜያችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በጌታ ፍቅር ሁላችሁንም እናድማችኋለን። በማስቀደም በዚህ ጥናት ላይ ለመሳተፍ በዚህ ስፍራ የተገኙ ወገኖችን አስተዋውቃችኋለሁ። ከኔ በስተግራ በኩል እህቴ የምስራች ዮሴፍ እንዲሁም ወንድሜ ዘላለም አንበርብር ይገኛሉ። ከኔ በስተቀኝ በኩል ደግሞ ወንድሜ ሊቆዩ መኖር ይገኛል። ሁላችሁንም እንኳን ደህና መጣችሁ ለማለት እወዳለሁኝ። የውይይቱን ክፍለ ጊዜ በመምራት ደግሞ አብሬያችሁ የምቆየው ቴዎድሮስ ወርቁ እባላለሁ። በማስቀደም የዛሬውን ጥናታችንን መሪ ጥቅስ እናነብና ከወንድማችን ሊቆዩ ጋር ጸሎት እናደርጋለን። የዛሬው ጥናታችን መሪ ጥቅስ የሚገኘው በማርቆስ መጽሐፍ ምዕራፍ 13 ከቁጥር 26 እስከ 27 ላይ ነው። እንደዚህ ይላል። በዚያን ጊዜም የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል። በዚያን ጊዜም መላእክቱን ይልካል፣ ከአራቱም ነፋሳትም ከምድር ዳርቻ እስከ ሰማይ ዳርቻ የተመረጡትን ይሰበስባቸዋል ይላል። እንጸልያለን።
ምስጋናና ክብር የሚገባህ በሰማይና በምድር ታላቅ ሆነህ ያለህ እግዚአብሔር አምላካችን፣ ስለዚህ መልካም ጊዜና ሰዓት እጅግ አድርገን እናመሰግናለን። ቃልህን እንድናጠና መልካም እድል ሰጥተህናል። በጤንነት ባርከህናል። ክብር ላንተ ይሁን። ይህንን ቃልህ ለሚሰሙ በእኛ ልብ ውስጥ እንዳስቀመጥከው፣ በቃልህ እንዳስደሰትከን፣ ከቃልህ የተነሳ ደስታ እንዲሞላባቸው በጸጋ እንድትረዳን እንለምናለን። ደግሞም በቅርብ እንደምትመጣ በምድር ላይ የሚፈጸሙ ምልክቶች ሁሉ ያሳዩናልና ለዛ ለምጽአትህ እንድንዘጋጅ በጸጋህ እንድታግዘን እንለምናለን። ከዚህ ከእውነት መንገድ አንተ ስትገለጥ ለሚገኘው ታላቅ ደስታ ወደ ኋላ እንድንሸራተት ከሚያደርጉን ነገሮች ራሳችንን እንድንጠብቅ፣ በቃልህ እንድንመለስ፣ ፈቃድን ለመፈጸም እንድንዘጋጅ በጸጋህ እንድትረዳን እንለምናለን። ጊዜውን ሰዓቱን ሁሉ በስምህ ተረከብ፣ እንደ ፈቃድህ ምራን፣ በጌታ በኢየሱስ ክርስቶስ ስም አሜን።
እንግዲህ የዛሬው ጥናታችን መግቢያችን ላይ እንዳነሳ ነው 10ኛው ትምህርት ሲሆን ርዕሱም ደግሞ የመጨረሻዎቹ ቀናት ይላል እና እንግዲህ ከባለፈው ሳምንት ጥናታችን ጀምሮ የክርስቶስን የመጨረሻ ቀናት አገልግሎቶች ወይም ደግሞ ተግባራት እየዳሰስን እንቆያለን። ስለዚህ በዛሬውም ጥናታችን በኢየሩሳሌም በነበረው ቆይታ ክርስቶስ ያከናወናቸውና የሰራቸውን ነገሮች እያየን ከዛስ ምን ትምህርቶችን እንወስዳለን የሚሉትን ነጥቦች እያነሳን ውይይታችን የምንቀጥል ይሆናል። እንግዲህ እንደ መግቢያ ትኩረታችንን በማርቆስ መጽሐፍ ምዕራፍ 12 ከቁጥር 41 እስከ 44 ላይ እናደርግና በዚህ ስፍራ ላይ አንድ ሁነት እናገኛለን። ያም ደግሞ ምንድን ነው? በኢየሩሳሌም ቤተ መቅደስ አንዲት ድሃ ሴት መበለት ሁለት የነሐስ ሳንቲሞችን ለቤተ ክርስቲያን ስጦታነት ይዛ የመጣችበት ደግሞ የሰጠችበትን ስፍራ እናገኛልና ከዚህ ታሪክ አውድ አንጻር መመለስ የሚገባቸውን ጥያቄዎች ደግሞ እናነሳለን። የመጀመሪያው ጥያቄ ምንድን ነው የሚሆነው? የዚችን ሴት ስጦታ በዛ ስፍራ ስጦታ ሊሰጡ ከመጡ ሰዎች ይልቅ የተለየ የሚያደርገው ነገር ምንድን ነው? ምክንያቱም ክርስቶስ ሲመሰክርላት ምን ብሎ ተናግሯል? ከሁሉ አብልጣ ሰጠች፣ ይህም ብቻ ሳይሆን ደግሞ ትዳሯን ሁሉ ጣለች በማለት ክርስቶስ ሲናገር እናያለንና ልዩ ያደረገው ስጦታዋን ምንድን ነው የሚለውን እንደ መገቢያ ጥያቄ እናደርጋለን። ከዛ ደግሞ ሁለት ተያያዥ ሀሳቦችን እናነሳለን እንደ ትምህርት የሚሆኑ። የመጀመሪያው ጥያቄ የሚሆነው ምንድን ነው? እንግዲህ ከዚህ ታሪክ አውድ አንጻር ተነስተን የሃይማኖት መሪዎች የተሰበሰበውን ገንዘብ አስራትና ስጦታ ሊሆን ይችላል፣ ወይም ልዩ ልዩ ቤተክርስቲያንን ለመደገፍ የምናደርጋቸውን ነገሮች ሊሆን ይችላልና በአግባቡ ባይጠቀሙ እንኳን ስጦታችንን መቀጠል ያለብን ለምንድን ነው? ከታሪኩ አውድ አንጻር ተነስተን ይህንን እንመልሳለን። ከዛው ጋር አያይዘን ደግሞ ቤተክርስቲያንን በቋሚነት መደገፍ የአንድ ክርስቲያን ምንድን ነው ግዴታም አለበት ከዚህ ታሪክ አንጻር ስናይና ይህስ ምን ያስተምረናል የሚሉትን ተያያዥ ሀሳቦች እናነሳለን። ዘሌ ላንተ ጊዜውን ሰጠ።
አመሰግናለሁ። ማርቆስ ወንጌል ምዕራፍ 12 ከቁጥር 41 እስከ ቁጥር 44 ያለውን አጭር ቁጥሮች ስለሆኑ ላንብባቸው። እንደዚህ ይላል። ኢየሱስም በመዝገብ አንጻር ተቀምጦ ሕዝቡ በመዝገቡ ውስጥ ገንዘብ እንዴት እንዲጥሉ ያይ ነበር። ብዙ ባለጠጎችም ብዙ ይጥሉ ነበር። አንዲትም ድሃ መበለት መጥታ 1 ሳንቲም የሚያህሉ ሁለት ናስ ጣለች። ደቀ መዛሙርቱም ጠርቶ እውነት እላችኋለሁ በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይህቺ ድሃ መበለት አብልጣ ሰጠች። ሁሉ ከትርፋቸው ጥለዋልና ይህች ግን ከጉድለቷ የነበራትን ሁሉ ትዳሯን ሁሉ ጣለች ይላልና በምንድን ነው የእሷ የተሻለው ነው? ጌታ ኢየሱስ ክርስቶስ ፊት ለፊት ቁጭ ብሎ እያመጡ የሚጥሉትን አስራት ሊሆን ይችላል፣ ስጦታ ሊሆን ይችላል። ያው በአይሁድ ዘመን በየቀኑም የሚሰጥም ስጦታ ነበርና ሁሉ ሲጥሉ ጌታ ኢየሱስ ክርስቶስ ቁጭ ብሎ ይታዘባል። ነገር ግን አንዲት መበለት መጥታ ሁለት ነሐስ የሆነ እንደ አንድ ዲናር የሚቆጠር ስትጥል ደቀ መዛሙርቱ ኑ ኑ ኑ ኑ ኑ አላቸው። አያችሁ፣ ምክንያቱም ከዚህ በፊትም ደቀ መዛሙርቱን እየጠራ ትምህርት ይሰጣቸው ነበር። ይሄ በጣም ትልቅ ትምህርት ነው የሰጣቸው። ኑ ኑ አለችን። አይታችኋል፣ ብዙ ሀብታሞች አሉ። በምን ምክንያት እንደሚሰጡ እነሱ አይታወቅም። አንዳንዶች በቃ ስጡ ስለተባሉ አስራት የሚሰጡ ወይ ደግሞ ስጦታ የሚሰጡ አሉ። አንዳንዱ ለታይታ ለክብር የሚሰጥ አለ። By the way አብዛኛው ባለሀብት ለክብር ነው የሚሰጡ፣ በቃ ለራሱ ክብር፣ ቤተ ክርስቲያን ውስጥ ሞገስ ለማግኘት፣ ልክ እንደ አናንያ ሰጲራ መስጠት ፈልገው አይደለም። ሌላ ሁሉ ሲሰጥ ሲሞገስ ደስ ሲላቸው አይተው በቃ እነሱም ልክ እንደ ጥሩ ክርስቲያን consider እንደረግ ብለው ይዘው መጥተው ነው ግማሹን ሰጥተው የተቀሰፉት። ስለዋሹ ብቻ አይደለም፣ ነገር ግን የእግዚአብሔርን ክብር በጉባኤ ፊት ያለን የእግዚአብሔርን ክብር በብራቸው ሊገዙ ስለፈለጉ ነው። By the way ብዙዎች አሉ ቤተ ክርስቲያን ልክ ሲመጡ አውቀው ብራቸውን ይሰጡና ስብከት ሲሰብኩ የእነሱ ነው የሚደመጠው። ብር መስጠት ይጀምሩና ከዛ በኋላ ቸርቹን ያሽከረክሩታል። እነሱ ናቸው በቃ ፈላጭ ቆራጭ፣ ቦርድ ውስጥ እነሱ ናቸው የበላይ። አንዳንዶች እንደዛ ሊሰጡ ይችላሉ፣ አናውቅም። ሌሎቹም ፈልገውም ሰጥተው ሊሆን ይችላል። እዚህ ጋር ምንም የተገለጠ ነገር የለም። እቺ ሴት ግን አብልጣ ሰጠች አለ ጌታ ኢየሱስ ክርስቶስ። አብልጣ የሰጠችው ያላትን ሁሉ ስለሰጠች ነው። ሌላው ከትርፉ ነው የሰጠው ነው። ምክንያቱም የቀረው calculate ሲደረግ እሷ ባዶ ናት። ሌላው ግን የቀረው ከሰጠው ይበልጣል። ግልጽ ነው አይደለ? የሰጠውና የቀረው compare ሲደረግ የሌሎቹ የቀራቸው ብዙ ነው። ከትርፋቸው ነው፣ አይጎዳቸውም።
እሷ ግን ሁለንተናዋ
ሁለንተኗ ባዶ ነው የቀራት። አዎ ጌታ ኢየሱስ ክርስቶስ። ስለዚህ የሰማይ calculation እንደዚህ ነው። ምን ቀረ እንጂ ምን ያህል ሰጠህ አይደለም። ባዶ ሲኖርህ ብዙ ሰጥተሃል ነው፣ ሙሉ ሰጥተሃል ነው። ብዙ ሲቀር ግን ጥቂት ሰጥተሃል ነው። ስለዚህ ጠራቸውና እቺ ሴት በባለፈው ትምህርታችን እንዳየነው እውነተኛ ትእዛዝ ትልቋ ትእዛዝ የቷ ናት ሲባሉ ምንድን ነው የመለሰው ጌታ ኢየሱስ ክርስቶስ? ከትእዛዝ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ የማርቆስ ወንጌል ምዕራፍ 12 ከቁጥር 29፣ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ምን በለው? ውደደው። ይህንን እያስመሰከረች ነው። ከዚህ በፊት ጌታ ኢየሱስ ክርስቶስ በቃል ተናግሯል። አሁን object lesson አገኘ ለደቀ መዛሙርቶቹ ኑ ኑ ኑ አለ። አያችኋል።
የተግባር ትምህርት
የተግባር ትምህርት ሁሉንም ነገር እቺ ሴት ጣለች። ስለዚህ እኛም ዛሬ በእውነት ጌታ ኢየሱስ ክርስቶስን እንድንወደው፣ እቺ ሴት ዓይኗ በሰማይ ስላለ መዝገቧ በሰማይ ነው። ስለዚህ ያላትን በቃ ወደ ሰማይ ነው የምትበትነው። መታዘዝ በቃ የምትታዘዝ ናት። እንደ አባቶቿ የምትመጣዋን ምድር እያየች እየተሳለመች የምትኖር ሴት ነበረች እና እንደዚህ እንድንሆን እግዚአብሔር በጸጋው ይርዳን። ሰዓት ስለሌለ ቀጥታ ወደ ዋናው ወደ ትልቁ ጥያቄ አልፋለሁ። እንግዲህ እቺ ሴት ሂዳ የሰጠችው አስራትም ይሁን ስጦታም ለቤተ ክርስቲያን ነው። በዛ ቤተ ክርስቲያን ግን አናንያና ቀያፋ ያሉበት ነው። ይሄ ቤተ ክርስቲያን የወንበዴዎች መከማቻ ነው አይደል? አይተናል እኮ መጥቶ ሲገለባብጥባቸው ነጋዴዎች ነበሩ። እንደዚች አይነትን even መበለትን ቁጥር 40 ላይ ስናይ እኮ አውቀው ለድሃ አደጎች አባት እንዲሆኑ፣ ለመበለቶች ዳኛ እንዲሆኗቸው፣ ምስኪኖችን በድካማቸው እንዳትነኩ እግዚአብሔር ነው አባታቸው ፈራጃቸው ያለ ጌታ እያለ በድካማቸው ተነስተው ከነዚህ የሚቦጠቡጡ ሰዎች መሪዎች ያሉባት ቤተክርስቲያን ነበረ system ኡ። ነገር ግን እቺ ሴት ግን ያ ሁሉ አላገዳትም። ሄዳ አስራቷን ወይ ስጦታዋን ሰጠች። አንዳንድ ሰዎች አስራትን ከቤተ ክርስቲያን የሚከለክሉ አሉ በተለያዩ መንገድ። አንደኛ ያዩና በቃ corruption ሲኖር በትክክለኛ እንትን ላይ አልተደረገም ብሎ ሲያስቡ፣ እሱም በወሬ ነው። ይደረግ አይደረግ አልዋለም፣ ይደረግም አይደረገው አንደኛ በወሬ ነው የሚያዩት። ልክ ሲያዩ አይ እኔ ራሴ አስራቴን በትክክለኛው መንገድ ላይ እኖራለሁ ብለው ለምስኪኖች ለ church ለተቸገሩ ይሰጣሉ። ወንጌላዊ ራሳቸው ቀጥረው ይበትናሉ። አንዳንዱ እንደዚህ ነው። ሌላው መሪዎች ልክ ሲያስቸግሩ እነሱ ላይ ስልጣን እንዳላቸው ለማድረግ አውቀው አስራት ይይዙና ያንበረክኳቸዋል። እነሱን የጎዱ ስለሚመስላቸው አስራታችሁን ይዛሉ፣ አንሰጥም፣ ከፈለግ ከዛ በኋላ እኛ ያደረግነውን ካረጋችሁ ብቻ ነው ምንሰጠው ብለው እንደ ማስፈራሪያ አስራትንም የሚጠቀሙ አሉ። ሌሎች እኛ በምንሰጣቸው ብር ነው መጥፎ ነገር የሚያደርጉት ብለው ደግሞ ስለሚያስቡ ያንንም ይከለክላሉ። እኛ ለዚህ ሁሉ አንደኛ መሪዎች ሲያጠፉ ቀጥታ ሂደን ምን እናደርጋለን? እንመክራለን። በቃ ተሳስታችኋል እንዲህ እንዲህ እንላለን እንጂ አስራትን የመያዝ ስልጣን የለንም።
ምክንያቱም አስራቴን ወደ ጎተራ ያግቡ ነው የሚለው።
በቃ እንደዛ እኮ ነው የሚለው ሚልኪያስ ላይ፣ አስራቴን ወደ ጎተራ ያስገቡ ነው። እቺ ሴት በመስጠቷ ጌታ ኢየሱስ ክርስቶስ በጣም corruption ለበዛበት system ሰጥተሻል ብሎ አልተቃወማትም እኮ። በቃ ከእሷ የሚጠበቀው መስጠት ነው። አስራቴን ወደ ጎተራዬ ብሏል። አስራታችን ወደ ጎተራ እንከታለን። ከዛ በኋላ ያለው ድርሻ አስተዳደሩ ነው። አስተዳደሩን አንደኛ እግዚአብሔር ይጠይቀዋል። ካልሆነም ደግሞ አስተዳደሩንም እኮ ሄደን እህት ወንድሞቻችን ናቸው፣ በዚህ በዚህ ተሳስታችኋል፣ ተስተካከሉ ልንል ይገባናል
እንጂ መንፈግ አይገባም፣ ወይም መከልከል ወይም ደግሞ ይሄ የኔ ነው ብሎ መያዝ አይጠበቅብንም።
አዎ፣ አንደኛ እኛ ማንን ነው በምን አውቀን ነው ነው። አብዛኛው ሰው እኮ በወሬ ነው ይሄንን እያደረገ ያለው። በስማ በለው በቃ አስተዳደሩ እንዲህ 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 አድርጓልና እንከልክለው ይባላል። ይሄ ትክክለኛ አሰራር አይደለም። አስራቴን አምጡ ብሏል፣ አስራት አምጡ ብሏል።
ሲጀመር ገንዘቡ የኛ አይደለም ነው።
ሲጀመርም የኛ አይደለም፣ የራሱ ነው ነው። የራሱን ለራሱ ነው የምንመልሰው። እንዲያስተዳድሩ የተሾሙ አሉ። እነሱን እንግዲህ እግዚአብሔር ሊያስተካክላቸው ይገባል። እኛም ደግሞ በተቻለን አቅም ልንመክር እንችላለን። ስለዚህ አስራትን ልንመልስ ዘንድ ይገባናል። ምንም ይሁን ምን ወደ ጎተራዬ አስገቡ ብሏልና እኛ አይደለንም ኃላፊዎች። ኦዛን እንትኑ ሊወድቅ ሲል፣ ታቦቱ ሊወድቅ ሲል እንደደገፈና እንደተቀሰፈ እኛ የእግዚአብሔርን ስራ እኔ ካልሰራውልህ ልንል አንችልም። ስለዚህ እግዚአብሔር በጸጋው ይርዳን ሕሊናችን። ምክንያቱም የአንዳንዱ ምክንያት የሚያሳምን ይመስላል። አስራቴን ሰጥቼ አስተዳደሩ እንደፈለገው ከሚያደርጉ ለምን ለተቸገሩ አላዩም? ቤተ ክርስቲያኔ ምስኪኖች አሉ፣ የተራቡ አሉ፣ ለእነሱ ብሰጥ አይሻልም? የተቸገሩ እንዲህ ያሉ፣ ስለዚህ ወንጌላዊ ቀጥሬ እኔ ራሴ ባልሰራ ትክክል ይመስላል፣ ግን ትክክል አይደለም። ያንን በራሳችን ብር እናድርግ። አስራትና ስጦታው ግን በሚቀረን ብር ማድረግ፣ አስራትና ስጦታው ግን እግዚአብሔር ነው። ስለዚህ እነሱ እንደሚሰጡ ቤተክርስቲያንን ማገዝ አለብን። በቃ ወንጌላውያን ያስፈልጋቸዋል። ወንጌል በብር ነው የሚሰራው አይደለ? ትራክቶችን ማባዛት አለብን። ብዙ ወጪዎች አሉ እና ካለን ላይ ለቤተ ክርስቲያን እንረዳ ዘንድ ይገባናል። እቺ ሴት ማለት ህይወቷን እንደሰጠች ህይወታችንን መስጠት እንድንችል እግዚአብሔር ይርዳን። By the way ህይወትን ስንሰጥ ሌላውን መስጠት ይቀለናል። ህይወታችንን ስላልሰጠን ነው እንትን የሚለን እና proportional ሆነን እንስጥ፣ እንዳለን መጠን እንስጥ፣ at least ሌላው ቢቀር። ምክንያቱም እኛም 10 ብር ሰጥተን ምስኪኑም 10 ብር ጥሎ እንዴት ይሆናል? እና በስርዓት መስጠት እንድንችል እግዚአብሔር በጸጋው ይርዳን።
አሜን። እግዚአብሔር ይባርክ። እንግዲህ ከእያንዳንዳችን የሚጠበቀውን ነገር ማድረግ መቻል አለብን። ምእመኑም መስጠት ያለበትን መስጠት፣ አስተዳዳሪዎችም ደግሞ ማስተዳደር ባለባቸው መልኩ ማስተዳደር መቻል። ምክንያቱም ሁለቱንም የሚጠይቅ ሕያው የሆነ እግዚአብሔር አለ። You see፣ ምእመኑም በራሱ ይጠየቃል፣ አስተዳዳሪውም ደግሞ በራሱ ይጠየቃል የሚለውን ሀሳብ እዚህ ጋር እንያዝ። ወደሚቀጥለው ሀሳብ እንሂድ። እንግዲህ ትኩረታችንን በማርቆስ መጽሐፍ ምዕራፍ 13 ላይ እናደርጋለን። እንግዲህ በዚህ ስፍራ ላይ ክርስቶስ በትንቢት ስለ ኢየሩሳሌም ቤተ መቅደስ ወደ ፍርስራሽነት መቀየር የተናገረበትን ክፍል ነው የምናገኘው እና በዚህ በተናገረበት ክፍል ላይ ኢየሩሳሌም ወደፊት ምን ትሆናለች አለ? ትፈርሳለች፣ ወደ ፍርስራሽነት ትቀየራለች በማለት ተናግረዋል። እና ይህንን ሀሳብ ተንተርሰን ጥያቄዎችን እናንሳ። የመጀመሪያው ጥያቄ የኢየሩሳሌም ቤተ መቅደስ አሰራር ምን አይነት ነበረ? ይሄ ማንሳት የሚገባ ለምንድን ነው? እንግዲህ ከአሰራሩ ተነስተን አንዳንድ ህንጻ እኮ ይፈርሳል አይፈርስም ብለን የምንገምተው ነገር አለ ዓለም እና አሰራሩ ምን አይነት ነበር የሚለውን እንደ መጀመሪያ ጥያቄ እናነሳለን። ከዛ ግንባታው መቼ ተጀምሮ መቼ አካባቢ ተጠናቀቀ? የክርስቶስስ ትንቢት መቼ ተፈጻሚነትን አገኘ? ወደ ፍርስራሽነት ትቀየራለች ያለው ያ ትንቢት መቼ ተፈጻሚነትን አገኘ? እንዴትስ የሚለውን እንመልሳለን። በመጨረሻ ግን የምንመልሰው ትልቅ ጥያቄ የቤተ መቅደሱ መፍረስና የክርስቶስ ዳግም ምጽአትን ከትንቢትነት አንጻር ምን የሚያገናኛቸውና የሚያስተሳስራቸው ነገር አለ የሚሉትን ተያያዥ ሀሳቦች እናነሳለን። ምስር ላንቺ ጊዜውን ሰጠው።
እንግዲህ በማርቆስ ምዕራፍ 13 የመጀመሪያውን ክፍል ስንመለከት ጌታ ኢየሱስ ክርስቶስን ደቀ መዛሙርቱ የኢየሩሳሌምን ሕንፃ እንዲያይ እና እንዲያደንቅ ለማድረግ የሆነበትን ሁኔታ ነው የሚያሳየን። እና ስንመለከተው የኢየሩሳሌም ቤተ መቅደስ መቼ ነው የተገነባው የሚለው እንግዲህ ታሪክ የሚነግረን የመጀመሪያው የተገነባው በሰለሞን ዘመነ መንግስት እንደነበር ይነግረናል። ከዛ በኋላ ደግሞ እሱ በናቡከደነጾር መንግስት ጊዜ እንደገና የተቃጠለበት የፈረሰበትን ሁኔታ መጽሐፍ ቅዱስም ይነግረናል፣ ታሪክም ያንን ያወሳናል። ከዛ በኋላ ግን ይሄኛውን አሁን የምንመለከተውን ይሄንን ወይም ደግሞ በዚህ ክፍል ላይ የሚነግረን ታሪክ የሚነግረን ምንድን ነው? ጌታ ኢየሱስ ክርስቶስ ከመወለዱ ከ100 ዓመት በፊት ተሰርቶ የተጠናቀቀ ቤተ መቅደስ እንደነበር ነው የሚገልጽልን። ታዲያ የሚገርመው ይሄ ምንድን ነው ቤተ መቅደስ 162 ምሰሶዎች ነበሩት ይላል። እንግዲህ ምን ያህል ሰፊ ምን ያህል ትልቅ እንደሆነ ከዛ መረዳት እንችላለን። Even የተጠቀሟቸው ድንጋዮች በጣም የሚገርሙ ናቸው እና ትልልቅ ድንጋዮችን ነው የተጠቀሙት። እርግጥ የመጀመሪያው ሰለሞን የገነባው አይነት አልነበረም። በወርቅ የተለበጠ ምናምን እንደዚህ አይነት ነበረ በሰለሞን ዘመነ መንግስት የተሰራው። ነገር ግን በትንቢትም የተነገረለት ይሄኛው ቤተ መቅደስ የሚበልጥ እንደሆነ በሐጌ መጽሐፍ የተገለጸ ሆኖ እናገኛለን። እንግዲህ በሰለሞን መንግስት የነበረው ቤተ መቅደስ ከተሰራ በኋላ ካህናት ማገልገል እስከሚያቅታቸው ድረስ ቤተ መቅደሱ በምን ተሞላ ይላል? በጢስ እንደተሞላ ይናገራል። ያ የእግዚአብሔርን ክብር መገለጥ ነው የሚያሳየው። ሁለተኛው ይበልጣል የተባለበት ግን ጌታ ኢየሱስ ክርስቶስ ራሱ በአካል የተገኘበት እንደሆነ ነው የምንረዳውና ከዚህም የተነሳ እንግዲህ በጣም የሚያምር እጅግ በጣም ውብ ሆኖ በጣም በሚገርም አይነት ሁኔታ የተሰራ ነበር እና ይሄ በጣም ማራኪና ግሩም የሆነ ጠንካራ፣ እንዲያውም አንዱ ምሰሶ ይላል ሶስት ሰዎች እንደዚህ ተያይዘው አይሞሉትም ማለት መድረስ አይችሉም።
ደግሞም
ወፍራም ነው በጣም።
500 ሜትር በ300 ምናምን ሜትር ነው
እና ስፋቱ። ስለዚህ በጣም ትልቅ ነው። እንግዲህ 162 ምሰሶ ያለው ቤት ምን ያህል ትልቅ እንደሚሆን መገመት አያዳግትም። እና ነገር ግን ይሄንን ሲያሳዩት ጌታ ኢየሱስ ምን አለ? ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። እና ይሄ ትንቢት መቼ ተፈጸመ? በ70 ዓመተ ምህረት ላይ እንደተፈጸመ ታሪክም ያወሳናል። መቼ በምን ምክንያት ነው ወይም ደግሞ እንዴት ነው የሚለውን የበለጠ ጥናት ይጠይቃል፣ ወይም ደግሞ ጊዜ ወስዶ ማጥናት ያስፈልጋል። እንግዲህ ተመልካቾቻችን የበለጠ እንዲያጠኑት ምክር እየለገስኩኝ፣ በተረፈ ግን ሮማውያን መጡና እንዳለ አፈረሱት። ድንጋዩን ተሸክመው ሩቅ ቦታ ወስደው ነበር የሚጥሉት የነበረው ይላል። አርቀው ድጋሚ እንዳይሰራ መታሰቢያ እንኳን እንዳይኖረው ይሄን በእንዲህ አይነት ሁኔታ ነው ወደ ፍርስራሽነት የተቀየረው ታሪኩ እስኪጠፋ ድረስ። ከዚህ በኋላ ነበረ እንዴ ተብሎ የሚባል አይነት ሁኔታ እንዲፈጠር በሚሆን መልኩ ነበረ ወደ ፍርስራሽነት የተቀየረውና እንግዲህ ይሄንን ስንመለከት ጌታ ኢየሱስ ክርስቶስ ይሄን እንደሚሆን ለደቀ መዛሙርቱ እየነገራቸው ነበር። ያኔ ሽሽታችሁ በክረምትና በሰንበት እንዳይሆን ተጠንቀቁ ያላቸው ጊዜ ነበርና እንግዲህ ታሪክም እንደሚያወሳን እንደሚነግረን ደቀ መዛሙርቱ ከኢየሩሳሌም የወጡት በዛ ጊዜ እንደነበረ ይናገራል። ወንጌል ለዓለም ሁሉ የተሰራጨበትን እንመለከታለን። ታዲያ ከዓለም ፍጻሜ ጋር እንዴት አድርገን ነው የምናገናኘው? ወይ ደግሞ ምን ያገናኘዋል? ከክርስቶስ ዳግም ምጽአት ጋር ምንድን ነው የሚያገናኘው ብለን ስንል እንግዲህ ጌታ ኢየሱስ ክርስቶስ በዚህ ምድር በነበረ ጊዜ ኢየሩሳሌም እንደምትፈርስ ተናገረ። ትንቢቱ ተፈጸመ። ከዛ ደግሞ መጽሐፍ ቅዱሳችንም እንደሚነግረን በዚህ ክፍልም ወደፊት ቀጥለን ስንሄድ የምናገኘው ነው። እንዲሁም ደግሞ በማቴዎስ ምዕራፍ 24 ላይ የምናገኘው ነው እና ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ምን እንደሚሆን ተናግሮ ነበር እና የመምጣቱ ምልክቶች ምን እንደሆኑ ተናግሮ ነበርና ስለዚህ ጌታ ኢየሱስ ዳግም ተመልሼ እመጣለሁ ብሏል። መቼ ነው የሚመጣው? እነዛ ትንቢቶች ሲፈጸሙ፣ በተለይ ደግሞ ወንጌል ለዓለም ሁሉ ይዳረሳል። ይሄ የመንግስቱ መምጫ እንደሆነ ነው የሚናገረውና ስለዚህ ልክ ኢየሩሳሌም እንደፈረሰ ሁሉ ጌታ ተናግሮ እንደፈረሰ ሁሉ እመጣለሁ ካለም ደግሞ መምጣቱ አይቀርም። የተናገረው ማን ነው? ጌታ ራሱ ነው። ስለዚህ እሱ የተናገረው አንድም ሳይሆን የቀረ የለም። ስለዚህ መሆኑ ግድ እንደሆነ ከዚህ መረዳት እንችላለን።
እግዚአብሔር ይባርክሽ። እንግዲህ እኛም የተስፋ ቃሉን መጠማጠም፣ ጌታችን ደግሞ እውነትም ይመጣል፣ በትዕግስት መጠበቅና በመጠበቂያችን ላይ ቆመን በጽናት መልካሙን ስራ እየሰራን ያም ደግሞ የወንጌልን ስራ በትዕግስት ጌታችን መጠበቅ እንድንችል እግዚአብሔር ሁላችንም ይርዳን። ወደሚቀጥለው ሀሳብ እንሂድ። ትኩረታችንን በማርቆስ ምዕራፍ 13 ላይ እናደርጋለን። አሁንም ከቁጥር 5 እስከ 13 ያሉትን ሀሳቦች ደግሞ እንዳስሳለን። በዚህ ስፍራ ላይ እንግዲህ ክርስቶስ አሁን እህቴ ምስርም አንስተሽዋል። በመጨረሻው ዘመን ያው ክርስቶስ ዳግም ይመጣል አለ። ከመምጣቱ በፊት ግን ስለሚሆኑት ስለ መጨረሻው ዘመን ክስተቶች ምን አድርጓል? ለደቀ መዛሙርቱ የተናገረበትን ክፍል እናገኛለን። ከዚህ ሀሳብ ከዚህ አውድ አንጻር ደግሞ ጥያቄዎች እናነሳለን። የመጀመሪያው ጥያቄ ክርስቶስ ደቀ መዛሙርቱን አንድ ያላቸው ነገር ነበር እንደ ማስጠንቀቂያ፣ ማንም እንዳያስታችሁ ተጠንቀቁ በማለት ሲናገር እናያለን። ምን ማለቱ ነው የሚለው እንደ መጀመሪያ ጥያቄ እናደርጋለን። ከዚያው ጋር አያይዘን ደግሞ እንዴትስ መጠንቀቅ እንችላለን? ተጠንቀቁ ብሏል። እንዴትስ መጠንቀቅ እንችላለን የሚሉትን ተያያዥ ሀሳቦች እናነሳለን። ከዛው ጋር አያይዘን ደግሞ በንግግሩ በዋናነት የጠቀሳቸው ምልክቶች ደግሞ አሉ አይደለም? እነዛስ ምልክቶች ምንድን ናቸው? ምልክቶቹን እንዘረዝራለን። ከዛው ጋር ደግሞ በተጨማሪ የምናነሳው እነዚህ ምልክቶችስ በዘመናችን እየተፈጸሙ ነው ወይ የሚሉትን ሀሳቦች እናነሳለን። ሊቆይ ለአንተ ጊዜውን ሰጠን።
የእግዚአብሔር አምላካችን ስም የተመሰገነ ይሁን። እንግዲህ ማርቆስ ምዕራፍ 5 ላይ የምንመለከተው ታሪክ ልክ አሁን በተጠየቀው መሰረት ክርስቶስ ማንም እንዳያስታችሁ ተጠንቀቁ ብሏቸው ነበር። ማንም እንዳያስታችሁ ተጠንቀቁ፣ ምክንያቱም ጥንቃቄ የሚያስፈልገው ስለሆነ ማለት ነው። ስህተትም ስለበዛ ደግሞም ይሄንን ማስጠንቀቂያ የሚሰጣቸው ኢየሱስ ክርስቶስ ከነሱ ይለያል። ስለዚህ አሁን ይሄ ጥንቃቄ እንዲያደርጉ እንዲያስቡበት፣ ነገሮች እንዳልጠበቁ ሲሆኑ ግራ እንዳይጋቡ ኢየሱስ ክርስቶስ እያስጠነቀቃቸው ነው። ግን ይሄ ስህተት ወይም ተጠንቀቁ ሲላቸው በምን ምክንያት ምን ስለሚገጥማቸው ነው? ኤፌሶን ምዕራፍ 5 ላይ እንዲህ የሚል ቃል አለ። ኤፌሶን ምዕራፍ 5 ቁጥር 6 ላይ ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ ይላል። በከንቱ ንግግር። ስለዚህ ከንቱ ንግግር ይመጣል፣ የሚያስቱ ነገሮች በእነሱ ላይ እንደሚመጣባቸው ተናግሯቸዋል። ስለዚህ እንዲጠነቀቁ ጥንቃቄ እንዲያደርጉ ነበር ይሄንን ዋናው። ምክንያቱም ኢየሩሳሌም ከመፍረሱ በፊት ራሱ ወደ ተራራ እንዲሸሹ መጀመሪያ ተናግሯቸው አልነበረ? አንዳንዶቹ እኮ መዘበቻ አድርገውታል። እየተነገራቸው እዛው ቀሩ። እሺ ብለው ያመለጡ ግን ወደ ተራራ ሄዱ፣ ያ ጥፋት አላገኛቸውም። ልክ እንደዛ አይነት ማለት ነው። ስለዚህ ጥንቃቄ እንዲያደርጉ እንዴት ነው የሚጠነቀቁት? ይህን ጥንቃቄ እንዴት ነው የሚወስዱት? ወይም እንዴት መጠንቀቅ እንደሚችሉ ተናግሯቸዋል። እንዴት መጠንቀቅ መጽሐፍ ቅዱስ ደግሞ ለዚህ እርግጡ ይነግረናል። በአንደኛ ተሰሎንቄ ላይ ምዕራፍ 2 ላይ አንድ ሀሳብ አነባለሁ። አንደኛ ተሰሎንቄ ምዕራፍ 2 ላይ ቁጥር 9 ወንድሞች ሆይ ድካማችንና ጥረታችን ትዝ ይላችኋልና ከእናንተ በአንድስ እንኳ እንዳልበደልን ሌትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ሰበክን። በእናንተ በምታምኑ ዘንድ እንዴት ያለ ቅድስናና ጽድቅ ነቀፋም በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክር ናቸው ይላል። ስለዚህ ሲጠነቀቁ ነቀፌታ በሌለው በቅድስና መኖር እንደሚገባቸው ያሳስባቸዋል። ከዛስ ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርንና እያጸናን እየመሰከርንላችሁም አባት ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆንን ታውቃላችሁ ይላቸዋል። ሐዋርያ ጳውሎስ ለተሰሎንቄ ሰዎች የጻፈላቸው ነው። ልክ በዚህ መልክ ጥንቃቄ እንዴት ማድረግ እንደሚገባቸው ይነግራቸዋል። ስለዚህ በትጋት መትጋት አለባቸው። እግዚአብሔር በሰጣቸው መልክ ልክ በተነገራቸው መልክ በማሰብ ማከናወን እንደሚገባቸው ይነግራቸዋል። ከዛ ደግሞ እነዚህ የተጠቀሱ ምልክቶች አሉ። በዋናነት የተጠቀሱ ምልክቶች በማርቆስ ምዕራፍ 13 ላይ ማርቆስ ምዕራፍ 13 ቁጥር 6 እንዲህ ይላል፣ ጦርንም የጦር ወሬ በሰማችሁ ጊዜ አትደንግጡ ይላቸዋል። አይ ምልክቶቹ ይህ ናቸው። ጦርና የጦር ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ሊሆን ግድ ነውና፣ ነገር ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። በልዩ ልዩ ስፍራ የምድር መናወጥ ይሆናል፣ ረሃብ ይሆናል።
እነዚህ የምጥ ጣር መጀመሪያ ናቸው ይላቸዋል።
ቁጥር 6 ላይ ደግሞ ብዙዎች እኔ እርሱ ነኝ እያሉ በስሜ ይመጣሉ። ተጨማሪ ይህንንም ሀሳብ አንስቶላቸዋል።
ስለዚህ እነዚህ የሚያስቱ ነገሮች ናቸው። ከነዚህ ሁሉ እንዲጠነቀቁ። ስለዚህ ምጽአቱን ሲጠብቁ እነዚህ ነገሮች ሲሆኑ ምልክት እንደሆኑ ዛሬም ለእኛም ጭምር ማለት ነው። ለእነሱ የተጻፈው ዛሬ ለእኛ ነው። ስለዚህ እነዚህ ነገሮች በሚሆኑበት ጊዜ ጥንቃቄ እንዲያደርጉ፣ እንዲያስቡ። ምክንያቱም እግዚአብሔር ለልጆቹ አንዳች ነገር ሳይናገር በነቢያት ቢሆን ያለው ነገር ሳይናገር አንዳች ነገር አያደርግም ይላል አይደል ዘዳግም ላይ። ስለዚህ ልክ እንደዚህ ነው። ለእነሱ ጥንቃቄ እንዲያደርጉ፣ ግራ እንዳይጋቡ በዚህ ዘመንም ለሚገኙ የክርስቶስ ተከታዮች ይህ ይጠበቅባቸዋል። ምልክቶቹ ተፈጻሚነት እያገኙ ነው። አዎ ተፈጻሚነት እያገኙ ነው። ተፈጻሚነት እያገኙ ነው። በተለያየ ስፍራ የሚሆነውን እያንዳንዱ በምድራችን ላይ የሚመጣው ነውጥ ለክርስቲያኖች እግዚአብሔርን ለሚከተሉ ሰዎች የማንቂያ ደወሎች ናቸው። የማንቂያ ደወሎች ናቸው። ምክንያቱም ይሄ ሊሆን ግድ ነው ተብሏል። ግን በጣም የሚገርመው በዚህ በማርቆስ ምዕራፍ 13 ላይ የተጠቀሱ ትልቅ ትኩረት ሊሰጥባቸው የሚገቡ ነገሮች አሉ። ቁጥር 9 ላይ እናንተ ግን ለራሳችሁ ተጠንቀቁ፣ ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራብም ትገረፋላችሁ፣ ምስክርም ይሆንባችሁ ዘንድ ስለ እኔ በገዢዎች በነገስታት ፊት ትቆማላችሁ ይላል። ምስክር ይሆንባቸው ዘንድ። ስለዚህ ይህን ያክል ስደት፣ ፈተና ከዚህ በፊት የነበሩ ቅዱሳን ብዙዎች በእስር ቤት በደርግ ጊዜ በነበረው ብዙ ስቃይ የደረሰባቸው ወንድሞች አሉ። ግልጽ ነው። ያ ደግሞ ይደገማል። ይሄ ትንቢት ይደገማል። ስለዚህ ይሄ ሲሆን ግራ እንዳትጋቡ በስሜ ምክንያት ነው የሚለው። እሱም በማመናቸው ምክንያት ዛሬ ሳይሰርቁ ሳያጭበረብሩ በታማኝነት እግዚአብሔርን ስላመለኩ ብቻ የሚጠሉ አይደል እንዴ? እግዚአብሔርን ስላመለኩ እንደውም እኔ በጣም ይገርመኛል አንዳንድ ጊዜ የሰዎች አእምሮ፣ ሰይጣን ደግሞ ከበስተጀርባ የሚሰራውን ስራ በዚህ ማወቅ አለብን። ሰው እግዚአብሔርን ስላመለከ እግዚአብሔርን ስለተከተለ እንዴት ይጠላል? እንዴት ይገደላል? እንግዲህ እንዴት ይነቀፋል? ሰው የእግዚአብሔርን ቃል ይዞ እውነቱ ይሄ ነው ብሎ በእውነቱ በእግዚአብሔር ቃል ሲያሳምን የሚደርስባቸውን በተለያየ ቦታ ተመልከቱ። ብዙ ቅዱሳን ብዙ እግዚአብሔርን የሚፈሩ ሰዎች በታማኝነት እንደውም በሀገራችን በኢትዮጵያ ራሱ በቁማቸው ተቀብረው እኮ ፈረስ የተጋለበባቸው ሰዎች አሉ እኮ ቅዱሳን ካህናት ለእግዚአብሔር እውነት በመቆማቸው ምክንያት ማለት ነው። ልክ ይሄ ይሆናል። ስለዚህ በተለያየ ስፍራ የምናየው ጦር፣ የጦር ወሬ፣ ልጅ በአባት ላይ፣ አባት በልጁ ላይ ይሄ ይሆናል። በሀብት ምክንያት ወላጆቻቸው የሚገሉ አይደል? ቶሎ ሀብቱን ለማግኘት። ይሄም የክርስቶስ የማንቂያ በቃ ምጽአቱ ሲሆን እነዚህ ነገሮች ይሆናሉ የሚል ትምህርት ነው ለደቀ መዛሙርቱ በነበሩበት ዘመን፣ ዛሬ በእኛም ዘመን የምናየው ይሄን ነው። የእግዚአብሔር ስም የተመሰገነ ይሁን።
አሜን። እግዚአብሔር ይባርክ። እንግዲህ አንድ ሀሳብ ብቻ ልጨምርና እረፍት እናደርጋለን። ማንም እንዳያስታችሁ ተጠንቀቁ። እንዴት መጠንቀቅ እንችላለን? ቃሉን ስንመረምር ነው። ምክንያቱም በቃሉ ውስጥ ነው ሁሉም ትምህርት ያለልን። ይህንን ቃል ከተመገብነው፣ ከመረመርነው፣ ካጠናነው በመጨረሻው ዘመን ሊከሰቱ ያሉት ነገሮች ሁሉ ወዴት እንዳመሩ፣ ወደ ክርስቶስ ዳግም ምጽአት እያመሩ እንደሆነ መመርመርና ማወቅ እንችላለን። ስለዚህ የእግዚአብሔር መንፈስ እንዲገልጽልን እየጸለይን ቃሉን ልንመረምር ልናጠና፣ በዛ ውስጥ ደግሞ እግዚአብሔር የሚያዘጋጀውን በረከት ለራሳችን እንድንወስድ ያስፈልጋል የሚለውን ሀሳብ ለመጨመር ነው። እረፍት እናድርግና እንመለስ። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ከአፍታ እረፍት በኋላ ተመልሰናል። በውይይታችን ላይ ማንኛውም አይነት ጥያቄ እንዲሁም አስተያየት ካላችሁ በ screen ላይ በምታያቸው አድራሻዎች እንድታደርሱን በጌታ ፍቅር ሁላችሁንም እናድማለን። እንግዲህ ወደ ውይይታችን ተመልሰናል። አሁን ደግሞ ትኩረታችንን በማርቆስ መጽሐፍ ምዕራፍ 13 ከቁጥር 14 እስከ 20 ያሉት ሀሳቦች ላይ እናድርግና በዚህ ስፍራ ላይ እንግዲህ ክርስቶስ ወደፊት አሁንም ትንቢትን የተናገረበትን ክፍል ነው የምናገኘው። ትንቢቱም ደግሞ ቅድም የቤተ መቅደሱን መፍረስ በተመለከተ ነበር ያየን። አሁን ደግሞ የኢየሩሳሌምን አጠቃላይ ከተማዋን የምትፈርስበትን ትንቢት የተናገረበትን ክፍል እናገኛለን እና በዚህ ስፍራ ላይ እንግዲህ ክርስቶስ ስለ ኢየሩሳሌም መፍረስ ብቻ ሳይሆን ስለ አሰቃቂው የስቃይና የመከራ ጊዜም አጽንኦት ሰጥቶ ተናግሯል፣ ወደፊት ሊሆን ስላለውና ከዚህ ጋር አያይዘን ጥያቄዎችን እናንሳ። የመጀመሪያው ጥያቄ የሚሆነው በነቢዩ ዳንኤል ላይ የተጠቀሰው እንዲሁም ክርስቶስን በዚህ ስፍራ ላይ ያስቀመጠው የጥፋት ርኩሰት ምንድን ነው የሚለው እንደ መጀመሪያ ጥያቄ እናደርጋለን። ከዛው ጋር አያይዘን ክርስቶስ ምክር ሰጥቷቸው ነበር አለም አሰቃቂው የመከራና የስደት ጊዜ በሚመጣበት ጊዜ ይህንን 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 አድርጉ ብሎ ምክርን የለገሰበትን ክፍል እናገኛለን። ምክሩ ምን ነበር የሚለውን ሀሳብ እናያለን። በመጨረሻ ደግሞ ይህንን የክርስቶስን ምክር ወይም ሀሳብ የተቀበሉ እንዲሁም ከመከራውና ከስደቱ ከዛ አሰቃቂ ጊዜ የተረፉ ሰዎችስ ነበሩ ወይ የሚሉትን ሀሳቦች እናነሳለን። ዘሌ፣ ለአንተ ጊዜ ሰጠ።
እሺ፣ አመሰግናለሁ። እንግዲህ ጌታ ኢየሱስ ክርስቶስ በምዕራፍ 13 ላይ በዋናነት ያው ትንቢት አዘል ንግግሮችን ነበረ ሲያደርግላቸው የነበረው እና ስለዚህም ሰሚዎቹ የእሱ የሆኑት እንዲጠነቀቁ፣ በቃ ሊሆን ያለው ሊሆን ነው፣ ሊሆን ያለው ግን በሚሆንበት ጊዜ እነሱ ግን መጠንቀቅ እንዳለባቸው እየነገራቸው፣ ይሄም ሌላ ንግግሩ ነው፣ ትንቢት ንግግሩ ነው። ስለዚህ የማርቆስ ወንጌል ምዕራፍ 14 ላይ ነገር ግን አለ ጌታ ኢየሱስ ክርስቶስ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በማይገባው ስፍራ ቆሞ ብታዩ አለ፣ አንባቢው ምን ይበል? ያስተውል። በዚያን ጊዜ በይሁዳ ያሉ ሁሉ ወደ ተራሮች ምን ይበሉ? ይሽሹ። በሰገነትም ያለ ወደ ቤት አይውረድ፣ ከቤትም አንዳች ይወስድ ዘንድ አይግባ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ አላቸው። ጌታ ኢየሱስ ክርስቶስ በቃ ኢየሩሳሌም ላይ አሻፈረኝ ስላለች፣ ጌታዋን አዳኟን reject ስላደረገች ሊመጣባት ያለ ፍርድ እንዳለ ተናገረ። ያችን በለስ ረግሟል። ጌታ ኢየሱስ ክርስቶስን ልጁን የዛን የገበሬውን የዋናውን የመሬቱን ባለቤት ልጅ ሲገሉ መጥቶ ስልጣናቸውን ወስዶባቸዋል። ይህም በዚህ ምክንያት ጌታ ኢየሱስ ክርስቶስን አንፈልግህም ብለው በሰቀሉበት ምክንያት ሊመጣ ያለ ቅጣት ከፊት ለፊታቸው እንዳለ እየነገራቸው ምልክቱን ይነግራቸው ዘንድ እንደዚህ አለ። በቃ ኢየሩሳሌም በ70 AD ምን ትላለች? ትጠፋለች ነው። ይሄ ትንቢት ዳንኤል ምዕራፍ 9 ላይ የምናገኘው ነው። ቁጥር 26 እና 27 ላይ ከሰባ ሱባኤው በኋላ የሚከሰት ክስተት ነው። በ70 AD እንግዲህ ትጠፋለች። ስትጠፋ ግን አለ አንባቢው ግን ያስተውል። ስለዚህ የነብዩ የዳንኤል የጥፋት ርኩሰት ብሎ የተጠቀሰው በነብዩ በዳንኤል ላይ ሶስት የጥፋት ርኩሰት ተብሎ የተጠቀሱ ስፍራዎች አሉ። አንደኛ ዳንኤል ምዕራፍ 9 ላይ ነው። ሌላው 11 ላይ ነው። ሌላው 12 ላይ ነው። የዳንኤል ምዕራፍ 9 ጌታ ኢየሱስ ክርስቶስ እያወራ ያለው ኢየሩሳሌምን የሚያጠፋት ወይም ደግሞ በ70 AD መጥቶ ኢየሩሳሌምን ስላጠፋው ስለ ታይተስ ስለሚባል የሮም ጀነራል ነው። በ70 AD ያጠፋት እሱ ነው። ነገር ግን አንዳንዶች ግን በቃ የጥፋት ርኩሰት ማን ነው ሲባል አንቲዮከስ ኢፒፋነስ የተባለ በሁለተኛው ክፍለ ዘመን በምዕተ ዓመት ከክርስቶስ ልደት በፊት የነበረ ሰው ነበረ፣ እሱ ነው ብለው ይናገራሉ። ለምን? ምክንያቱም ዳንኤል ላይ የተጠቀሱት የጥፋት ርኩሰቶች መገለጫቸውን እሱ ስለሚገልጽ መስዋዕቱን ያስቀራል፣ ሕግ ይሽራል፣ ቀንና ጊዜን ይለውጣል ተብሎለታል። By the way አንቲዮከስ ኢፒፋነስ አንቲዮከስ የሚባል የሮም ከእነ አሌክሳንደር ቀጥሎ የመጣ ንጉስ ነው። ይሄ ንጉስ በመጣ ማግስት በኢየሩሳሌም Hellenization ን ለማስፋት ብሎ እያንዳንዱን ባህላቸውን መደምሰስ ጀመረ። ሰንበትን እንዳይጠብቁ አረጋቸው እስራኤሎችን፣ አይሁዶችን። ከቤተ መቅደሱ ጎን እንትን ይሄ ምንድን ነው መሰብሰቢያ ጨዋታ የሚጫወቱበት ምናምን ነገር ኦሎምፒክ መስሪያ ነገር አቋቋመ። መስዋዕትም እንዳያደርጉ አደረገ። ከአሁን በኋላ ማንም ሰው መስዋዕት እንዳያደርግ አደረገ። መገረዝንም ከለከለ። ወጣቶች ከዛ በኋላ በጂምናስቲክ በየትም ስፖርት አይሁዳዊ የሆነ የተገረዘ ሁሉ እንዳይሳተፍ አደረገ። ስለዚህ ወጣቶች shame ይዛቸው ጀመር። አትገረዙ አለ። የተከለከለ ምግብ እንዲበሉ አደረገ። አይሁዶች ከሌላ ሕዝብ የሚለያቸው በዋናነት ሶስት ነገሮች ናቸው። እነሱን አፈረሰ። ሰንበትን ይጠብቃሉ፣ መስዋዕት ስርዓት አላቸው፣ ይገረዛሉ። ሶስቱንም እንዳታደርጉ አረገ። ይሄንን ያዩ በማካቢያንስ የሚባሉ ሰዎች ሽምቅ ውጊያ ከሱ ጋር ጀመሩ። ይሄማ እየሆነ አንሆንም፣ የእግዚአብሔርን ሕግ የሚጠብቅ ከኔ ጋር ይውጣ ብሎ ማካቢያንስ የሚባሉ የእነሱ መሪ አንዱ ወደ ጫካ ገባ። ከ2 ከ3 ዓመት በኋላ ይህንን አሸንፈው፣ አንቲዮከስ ኤፒፋነስን አሸንፈው ከእንደገና ተፈቀደላቸውና ስርዓታቸውን ማድረግ ጀመሩ። የመታደስ በዓል ተብሎ የሚጠቀሰው ወንጌላት ውስጥ ይሄ በዓል ነው። ሰዎች ይህንን ነው የሚሉት። ነገር ግን በብዙ ነገር ቢመሳሰሉም ይሄ የተፈጸመው ከክርስቶስ ልደት በፊት ነው። I mean ከክርስቶስ ውልደትም በፊት ነው። በ165 እስከ 60 ምናምን ዓመተ ዓለም በፊት የነበረ ገዢ ነው። እሱ ሊሆን አይችልም። እንዳለመታደል ሆኖ ግን ብዙዎች ግን እሱ ነው ይላሉ። የ70 AD የተፈጸመው ከክርስቶስ ልደት በኋላ፣ I mean ከክርስቶስ ሞት በኋላ፣ ከ70 ሱባኤም በኋላ እንደተነበየው ነው የሆነው። ስለዚህ በዛ ዘመን የሮም ንጉስ የነበረው ማን ነው ሲባል ጀነራል መጥቶ ኢየሩሳሌምን የከበባት ያንን ሁሉ ጥፋት ያመጣው ቲቶስ የሚባል የሮም ጀነራል ነው። ስለዚህ ያ ዳንኤል ላይ የተጠቀሰው ምዕራፍ 9 ከቁጥር 26 እና 27 ላይ ያለው አለቃው ይመጣል የተባለለት ቁጥር 27 ላይ የጥፋት ርኩሰት አዲሱ ትርጉም ላይ፣ ይሄ አዲሱ ትርጉም ላይ የተጻፈለት እሱ ኢየሩሳሌምን ያጠፋው ነው። የሮም ጀነራል የነበረ። የኢየሩሳሌምን ጥፋት ሰው በቃላት ሊገልጠው አይችልም። እስራኤልን ከቦ ኢየሩሳሌምን ከቦ በኢየሩሳሌም የነበሩ ምግብ አይገባላቸውም፣ አይወጣላቸውም። በረሃብ ምክንያት እናት ልጇን ጠብሳ ቀቅላ በልታለች። እርስ በእርሳቸው በጣም ይጋደሉ ነበረ። እሱ ከመጣ በኋላ የሰው ደም እንደ ጎርፍ በከተማ ውስጥ ይፈስ ነበረ። እጅግ ታላቅ ጥፋት ደረሰባቸው። ስለዚህም ጌታ ኢየሱስ ክርስቶስ ይሄ ሊመጣ ዘንድ አለ አለ። ሲመጣ ግን አንባቢው ምን ይበል? ያስተውል። በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ ሽሹ ብሏል። በሰገነትም ያለ ወደ ቤት አይውረድ፣ ከቤቱም አንዳች ይወስድ ዘንድ አይግባ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። ጥፋቱ ከባድ ነው። ይሄንን ስታዩ ምን በሉ ነው? ሽሹ ነው። ታላቁ ተጋድሎ ላይ አንድ ሰው አለ ስሙ ያልተጠቀሰ፣ Woe to Jerusalem፣ ወየው ለኢየሩሳሌም እያለ በየሰፈሩ እየገባ ጥፋቱ ሊመጣ ሲል ይሰብክ ነበረ፣ ያውጅ ነበረ። አንድም ግን አልተቀበሉትም። ይባስ ገደሉት። የጌታ የሆኑ አንተ ቅድም እንዳልከው የእግዚአብሔርን ቃል የመረመሩ ያስተዋሉ ግን ይህንን ጥፋት ሲመጣ ሸሹ። አንድም አልጠፋም ትላለች ኤለን ጂ ዋይት። ቃሉን የተቀበሉ የእርሱ የሆኑት ሸሽተው አምልጠዋል። ስለዚህ ዛሬም እኛ በእውነት ቃሉን ሰምተን እንድናመልጥ እግዚአብሔር በጸጋው ይርዳን። የመጀመሪያውን ምጽአት ጌታ ኢየሱስ ክርስቶስ ሲመጣ በማይገባ መንገድ ጠብቀው ስለነበረ miss አድርገውታል አይደለ? በንጉስ ቤት ይወለዳል ብለው ነው የጠበቁት። ከሮም በበረት ተወልዶ ተሸዋውደዋል። እንዳንሸዋወድ ዳግም ሲመጣ እግዚአብሔር ይርዳን። ጌታ ኢየሱስ ክርስቶስ ወንድማችን ሊቆዩም እንዳለው አንዳች ነገር ሳይናገር ምንም ነገር አያደርግም። ስለዚህ በሚሆነው ነገር ሁሉ አሁን ምድር በጣም አርጅታለች። ክፋት ገኗል። ለመናገር በጣም የሚዘገንኑ ነገሮች ነው happen እያደረጉ ያሉት። ከአይምሯችን ሁሉ በላይ ነው። ከዚህ በላይ ጌታ ኢየሱስ ክርስቶስ ምን እንደሚጠብቅ ራሱ አላቅም። ጽዋዋ ሞልቶ ወንጌል መሰበክ ስላለበት ብቻ የሚጠብቅ ነው ይመስለኝ እኔ። ስለዚህ በዚህ በመጨረሻ ዘመን እንደሚኖሩ ሰዎች የጌታን ቃል ተጠማጥመን ከምጽአቱ ጋር እንዳንሸዋወድ በእግዚአብሔር እግር ስር መቆየት እንዲሆንልን እግዚአብሔር በጸጋው ይርዳን።
አሜን። እግዚአብሔር አብዝቶ ይባርክ። ከጥፋት ማምለጥ ይሆንልን። ያ ደግሞ በቃሉ ውስጥ ነው ያለውና ክርስቶስ ዳግም ይመጣል። ከዚህ ሁሉ መከራ፣ ስቃይ፣ ችግር ሁሉ ያሳርፈናል። ነገር ግን ጸንተን መጠበቅ እንድንችል እግዚአብሔር ሁላችንም ይርዳን። እንግዲህ ትኩረታችንን በክርስቶስ ዳግም ምጽአት ዙሪያ ላይ እናድርግ። በማርቆስ መጽሐፍ ምዕራፍ 13 ከቁጥር 24 እስከ 31 ላይ ትኩረት እናደርጋለን እና በዚህ ስፍራ ላይ ክርስቶስ ዳግም ምጽአቱን በተመለከተ መረጃ የሰጠበትን ክፍል እናገኛለን። ከዚህ ጋር አያይዘን አንዳንድ ጥያቄዎችን እንጠይቅ። የመጀመሪያው ጥያቄ ክርስቶስ በዳግም ምጽአቱ ወቅት ስለሚከሰቱ ነገሮች ምን ተናገረ የሚለውን እንደ መጀመሪያ ጥያቄ እናደርጋለን። ከዛው ጋር አያይዘን ደግሞ የክርስቶስ ዳግም ምጽአት በድብቅ ወይስ በይፋ? ምክንያቱም ብዙ ጊዜ አከራካሪ ነጥቦች ስላሉ ማለት ነው። ይህን እንመልሳለን። በዋናነት ግን ሁለት ጥያቄዎችን እንመልሳለን። የመጀመሪያው ጥያቄ የሚሆነው በክርስቶስ ዳግም ምጽአት ወቅት በሕይወት ያሉ ሰዎችና የሙታን ዕጣ ፈንታ ምንድን ነው? ምን ይከሰታል የሚለውን እናያለን። በመጨረሻ ደግሞ ለምንድነው ታዲያ እንግዲህ ክርስቶስ ዳግም እመጣለሁ ካለ ብዙ ጊዜያቶች ተቆጠሩ፣ ለምንድን ነው የማይመጣው የሚሉትን ጥያቄዎች እንመልሳለን። ምስር ላንቺ ጊዜውን ሰጠ።
እሺ፣ እግዚአብሔር እናመሰግናለን። ለልጆቹ ሁሉ ጊዜ የሚናገር ለሚሰማው ሁሉ፣ ያው ልጆቹ ብዬ ስል የሰው ዘር በሙሉ ነው።
ለሰው ሁሉ ጌታ ደህንነትን ነው ያዘጋጀውና ጥፋትን ለሰይጣንና ለሰራዊቱ ለመላእክቱ ነው ያዘጋጀው። ለሰው ልጅ ግን ደህንነትን፣ ሕይወትን፣ የዘላለምን ሕይወት ነው ያዘጋጀው። ስለዚህ የዛ የዘላለም ሕይወት ተካፋይ እንድንሆን ነው ሁሌ የሚለምነን፣ የሚጠራን፣ የሚጠይቀን። ስለዚህ ሁሌም ይህንን ምርጫ በትክክል መምረጥ እንድንችል፣ አድማጭ ተመልካቾቻችንም ትክክለኛው መምረጥ እንዲችሉ ጌታ ይርዳን፣ ሁላችንም ጸጋውን ያብዛልን። እንግዲህ ጌታ ኢየሱስ ክርስቶስ ሲናገር ለደቀ መዛሙርቱ በዛ ጊዜ ለነበሩት ምን እንደሚሆን፣ የምጽአቱ ጊዜ በምን አይነት ምልክቶች ሊገለጽ እንደሚችል ይነግራቸው ነበረ እና እንግዲህ ያኔ ጌታ ኢየሱስ ክርስቶስ በአካል ዳግም አልመጣም። የኢየሩሳሌም ጥፋት ግን ሆኖ እንዳለፈ እንመለከታለን። ልክ ያ ጥፋት እንደሆነ ሁሉ፣ ትንቢቱ እንደተፈጸመ ሁሉ የክርስቶስ ምጽአትም እንደሚሆን ምንም ጥያቄ የለውም። ጌታ የተናገረው ሁሉ ስለሚሆንና ምንድን ነው የሚለን በማርቆስ ወንጌል ምዕራፍ 13 ቁጥር 24 እስከ 27 ያለውን ስናነብ፣ በዚያን ወራት ግን ከዚያ መከራ በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል። በዚያን ጊዜም መላእክትን ይልካል፣ ከአራቱ ነፋሳትም ከምድር ዳርቻ እስከ ሰማይ ዳርቻ የተመረጡትን ይሰበስባቸዋል ይላል። የእግዚአብሔር ስም የተባረከ ይሁን። ጌታ ሄዶ በዛው አይቀርም፣ ተመልሶ ይመጣል። የራሱ የሆኑትን ምርጦቹን ይወስዳቸዋልና ይሄንን ነው እየተናገረ ያለው። ስለዚህ እነዚህ ሁሉ ሆነዋል ወይ? አዎ ሆነዋል። አሁንም እየሆኑ ያለ የምንሰማው የምናየው አይደለም፣ በየጊዜው የሚከሰቱትን ክስተቶች የምንመለከታቸው ነገሮች ናቸውና ስለዚህ እየሆነ ነው። ሆኖ ያለፈም አለ፣ እየሆነ ያለም አለ። ስለዚህ ጌታ ኢየሱስ የተናገራቸው ምልክቶች በእንዲህ አይነት ሁኔታ ከተመለከትን ከዛ በይፋ ነው የሚመጣው ወይስ ደግሞ በድብቅ ነው የሚመጣው? ለምን ይደበቃል? ሲጀመር መደበቅ አያስፈልገውም። ንጉሥ ይደበቃል እንዴ? አይደበቅም እኮ። እና ጌታ ራሱ ሲናገር ምን አለ? በዚያን ጊዜም የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል። ያዩታል። እየታየ ነው የሚመጣው እንጂ ተደብቆ አይመጣም። በስውር የሚመጣ አምላክ አይደለም። ነገር ግን በግልጽ ነው የሚመጣው። ልክ ሲሄድ ደቀ መዛሙርት ሐዋርያት ሁሉ እያዩት ነበር አይደል የሄደው። ከዛ ምን አሉ መላእክቱ ወደ ላይ ደቀ መዛሙርቱ ሲመለከቱ ለምንድን ነው ወደ ላይ የምታዩት? ልክ አሁን እንደዚህ እንዳያችሁት ተመልሶ ደግሞ ይመጣል ብለው የተናገሩበትን በሐዋርያት ስራ ምዕራፍ 1 ላይ እናገኛለን። እና ጌታ ኢየሱስ ክርስቶስ ሁሉ እያየው እንደሚመጣ ራሱ የተናገረው ነው። ስለዚህ እሱ ደግሞ እውነተኛ አምላክ ነው፣ የተናገረውን ያደርገዋል። ታዲያ ማለት ሙታን በሕይወት ያሉ ምንድን ነው የሚሆኑት የሚለውን ደግሞ በምጽአቱ ጊዜ ምንድን ነው የሚፈጠረው?
በምጽአቱ ወቅት ማለት ነው።
ምንድን ነው እንግዲህ ይሰበስቧቸዋል፣ መላእክት ይሰበስቧቸዋል ይላል። የትኞቹን ነው የሚሰበስቡት የሚለውን በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 እስከ 17 ድረስ ያለውን ስናነብ እንደዚህ ይላል። በጣም ትልቅ ተስፋ ነው ለሁላችን። ይሄ ልብን የሚያሞቅ ተስፋ ነውና ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። ክብር ለስሙ ይሁን። ስለዚህ ጌታ ይመጣል፣ በእርሱ ያንቀላፉት ይነሳሉ፣ በሕይወት ያለነው እኛ እንለወጣለን። ጌታ የቀጠረው ቀጠሮ ማንም ቀጠሮ ሰጥቶ በማያውቀው ቦታ ነው። ቅዱሳንን የቀጠረን ቦታ በደመና ነው። ሰው ተቀጣጥሮ ያውቃል? አያውቅም። ሰው ፓሪስ ላይ ተቀጣጥሮ ያውቃል። ኒውዮርክ ላይ ተቀጣጥሮ ሊያውቅ ይችላል። የትኛውም ቦታ ላይ ምድር ላይ። ጌታ ግን ቀጠሮ የሰጠው የት ነው? በደመና ላይ ነው። ስለዚህ በዛ ቦታ ላይ እንድንገናኝ ጌታ ይርዳን። ከዛ ደግሞ ለምንድን ነው የዘገየው የሚለውን ስንመለከት ሐዋርያው ጴጥሮስ እንደዚህ ይላል በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9። ይሄም ሌላ እጅግ ልቤን የሚያስደስተው ነው። ምክንያቱም ብዙዎች አሉ ወደ ጌታ እንዲመጡ የምፈልጋቸው፣ የኮበለሉ እንዲመለሱ ምፈልጋቸው ደግሞ ያልመጡ እነሱም እንዲመጡ እፈልጋለሁ። ጌታ ሆይ እባክህ እነዚህ ወደ አንተ እንዲመጡ እፈልጋለሁ ብዬ ሁሌ በእግዚአብሔር ፊት በጸሎት ማቀርበዋለና ይሄንን ሳነብ ለልቤ ትልቅ ደስታን ይሰጠኛልና ምን ይላል በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ? ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። አቤት እግዚአብሔር እንዴት አይነት ግሩም ነው! ማንም እንዲጠፋ ስለማይፈልግ ስለዚህ ይታገሳል ይላል። ስለዚህ ትልቅ ትዕግስቱ ስሙ የተባረከ ይሁን። ባይታገሰን ኖሮ እንጠፋ ነበር። ግን በብዙ ትዕግስት ነው እኛም ያለ ነው አይደል? ጌታ ታግሶን ነውና ሌሎችም የምናፍቃቸው አሉ አይደል? እንዲመጡ አብረን ከጌታ ጋር እንድንሆን የምናፍቃቸው የሉም እናንተ ጋር አሉ። እነዛ ሁሉ መጥተው ማየት እንፈልጋለን። ጌታ ደግሞ ከኛ በላይ ነው። ምክንያቱም ሕይወቱን የሰጠው፣ ደሙን ያፈሰሰው፣ ስጋውን የቆረሰው ለሰው ዘር ስለሆነ ስለዚህ ለዛ ነው እየታገሰ የሚጠብቀውና እንዲህ አይነት የፍቅር አምላክ ስላለን እግዚአብሔር እናመሰግነዋለን።
አሜን። እግዚአብሔር ባርክሽ። ልብን ስለሚያሞቀው ተስፋ እግዚአብሔርን እጅግ አድርገን እናመሰግነዋለን። እንግዲህ ዓለማችንን ስናየው ብዙ መከራ፣ ብዙ ችግር፣ ብዙ ስቃይ፣ ውጣ ውረዱ ልብ ያደክማል፣ ተስፋም ያስቆርጣልና ነገር ግን ክርስቶስ እንደተናገረው ይመጣል፣ ወደ ሰማይም ይወስደናል። ይህች ምድር በቃ የሰለቸን ነገር ሁሉ ይቀራልና በአዲስ አካል፣ በአዲስ እይታ፣ በአዲስ መንፈስ ሁሉ ነገር አዲሱ ነው። ሰማይ ከጌታችን ጋር እናሳልፋልና ይህ ደግሞ በጣም ልብን ያሞቃል። ከዚሁ ጋር አያይዘን እህቴ ምስርም ጠቅሰሽዋልና ሁላችንም ደግሞ ከዛ እንድንታጣ ክርስቶስ አይፈልግም ማለት ለዚህ ነው እየታገሰ ያለው እና ከኛም ደግሞ የሚጠበቅ ነገር አለ ማለት ነው። ወንጌልም ማድረግ አለብን፣ መስራት መቻል አለብን። ምክንያቱም ክርስቶስ እየታገሰ ካለ እኛ ደግሞ ቅንዓት ሊኖረን ይገባል ስለሚጠፉት ሰዎች እና ሌሎችን ለመድረስ ደግሞ በየጊዜው ልንተጋ ያስፈልጋል። ምን በማድረግ? ለሌሎች በመጸለይ፣ ቃሉን በማካፈል ይህንን ልናደርግ ያስፈልጋልና ልብን ስለሚያሞቀው ተስፋ እግዚአብሔርን እጅግ አድርገን እናመሰግናለን። ከዚሁ ተስፋ እንውጣ፣ ተስፋውን እንቀጥለውና ክርስቶስ ስለ ዳግም ምጽአቱ ደግሞ ሲናገር አዎ እመጣለሁ ብሏል። ግን አመጣጤ ደግሞ በምንድን ነው አለ? በድንገት በድንገት ነው የምመጣው ብሎ የተናገረበትን ክፍል እናገኛለን። ይህን ክፍል የምናገኘው በማርቆስ መጽሐፍ ምዕራፍ 13 ከቁጥር 32 እስከ 37 ያለውን ሀሳብ በምናይበት ጊዜ ነውና ስለዚህ ከዚህ ሀሳብ አንጻር ጥያቄዎችን እናንሳ። የመጀመሪያው ጥያቄ ክርስቶስ የሚመጣበትን ቀን ይህ ነው ብሎ exact ቀኗን መናገር ያልፈለገው ለምንድን ነው የሚለውን የመጀመሪያ ጥያቄ አድርገን እናነሳለን። ከዛ ጋር አያይዘን ደግሞ ክርስቶስ ሲናገር የተናገረው ቃል አለ። ትጉ ደግሞ ምን አድርጉ? ጸልዩ በማለት ተናግሯልና ለምንድን ነው ይህንን ማለት ያስፈለገው? ከዚሁ ጋር ደግሞ በዘመናችን እንዳንተጋ፣ እንድንተኛ፣ ወደ ኋላ እንድንል የሚያደርጉን ነገሮች ምንድን ናቸው የሚሉትን እንዳስሳለን። መቋጫችን የሚሆነው ጥያቄ ግን የእግዚአብሔርን ዳግም ምጽአት በትጋት የሚጠብቁ ሰዎች መገለጫ ባህሪያታቸው ውስጥ ምንድን ነው? መገለጫ መኖር አለበት አይደለም እንጂ ዝም ብለን የሆነ ክርስቶስን እየጠበቅኩ ነው ተብሎ ዝም ብሎ አይኖርም። እና ምንድን ነው መገለጫ ባህሪ የሚለውን አያይዘን እንመልሳለን። ሊቆዩ ለአንተ ጊዜውን ሰጠን።
እሺ፣ የእግዚአብሔር አምላካችን ስም የተመሰገነ ይሁን። እስካሁን ስንወያየው በነበረው እግዚአብሔር የእውነት ሚስጥሩ ለልጆቹ ስለገለጠ በእውነት እንዳንጭበረበር እግዚአብሔር በቃሉ ይህንን እውነት ስላስቀመጠ የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ከእግዚአብሔር ልጆች የሚጠበቀው እግዚአብሔርን ቃል ማንበብ ነው። እግዚአብሔር እውነቱ ስለገለጠ ማለት ነው። ተመልካቾቻችንም እዚህ ላይ በዚህ አይነት ውይይት ይህንን ጥናት አጥንተን በዚህ ብቻ ይበቃል ሳይሆን detail የተሰጠን መጽሐፍ በትክክል ማንበብ፣ ከሌሎች ጋር ማጣቀሻ እየወሰድን ስናነብ የበለጠ እውነቱ ግልጽ እየሆነ ይመጣል ማለት ነው። ይህንን ማድረግ ይጠበቅብናል። እንግዲህ በማርቆስ ምዕራፍ 13 ከ32 እስከ 37 ያለው ሀሳብ ላይ የመጀመሪያ የተነሳው ጥያቄ ኢየሱስ የሚመጣበትን ቀን በትክክል እንድናውቅ ያልተፈለገበት ምክንያት ለምንድን ነው ሲለው በቃ መጽሐፍ ቅዱስ አራት ነጥብ አድርጎታል። የዘገየበት ምክንያት ለምንድን ነው? ወዶ በአንደኛ ጴጥሮስ ላይ ያው እንደተነበበልን ምዕራፍ 2 ቁጥር 9 ላይ፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ወዶ ሌሎቹ ይድኑ ዘንድ ወዶ ስለኛ ይታገሳል ነው የሚለው። ይሄ ግን exactly ቀኑ አልተጠቀሰም። መጽሐፍ ቅዱስ ላይ ምንድን ነው የሚለው? ይሄንኑ መጽሐፍ እናንብ። ስለዚያች ቀን ወይም ስለዚያች ሰዓት የሰማይ መላእክት ቢሆን ልጅም ቢሆን ከአብ በቀር የሚያውቅ የለም ነው የሚለው። በቃ አራት ነጥብ።
ለምን አልታወቀም? በቃ መጽሐፍ ቅዱስ ዝም ባለበት ዝም ማለት ነው ያለብን። ይሄ ነው እኔ የማምነው። የሐዋርያት ሥራ ላይ ደግሞ አንድ ጥቅስ እንመልከት። የሐዋርያት ሥራ ምዕራፍ 1 ላይ ቁጥር 7 ምን ይላል? እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጠም ነው የሚለው። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 1 ላይ ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንድጽፍላችሁ አያስፈልጋችሁም። ቁጥር 2 ላይ የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋል። በቃ ስለዚህ ምንድነው? ተዘጋጅ። በምን ሰዓት ሌባ ማታ ልቆፍር ልመጣ ነው ካለ ምን ዘመድም ምንም አሰባስበን ለፖሊስም ደውለን ቤታችን አንጠብቅም? አይናገርም። ስለዚህ ልክ እንደዛ ምንድነው ዝግጅት፣ ሁልጊዜ ሁልጊዜ ዝግጅት ማድረግ እንደሚጠበቅብን የሚያስተምር ነው። ለዚህ ደግሞ ምን አደርጋ ትጉና ጸልዩ ነው። ለምን ይህ ትጋት ለምን አስፈለገ? ተግተው የሚጸልዩ ተግተው ይህንን የሚጠብቁ ዋጋ አላቸው፣ ዋጋ አላቸው። ያንን ዋጋ እንዳያጡ ነው። እንደውም ምን ይላል በሉቃስ ምዕራፍ 12 ላይ አንድ ጥቅስ እናነባለን። ሉቃስ ምዕራፍ 12 ቁጥር 37 ላይ እንዲህ ይላል። ሉቃስ 12 ቁጥር 37 ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚህ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል ይላል። ይሄን ነው መጸለይ፣ በትጋት መጠበቅ። ይሄን ነው የመጨረሻ ሽልማቱ፣ ይሄ ነው። ታጥቆ ያገለግላቸዋል፣ በማዕድ ያስቀምጣቸዋል። ስለዚህ ትጉና ጸልዩ። ልክ በመግቢያው ላይ ስናይ እንደነበረው እንዳንታለል፣ ከፈቃዱ ውጭ እንዳንሆን፣ ምጽአቱ ደግሞ ድንገት እንዳይሆንብን። ስለዚህ የክርስቶስ ታማኞች ሁልጊዜ በእግዚአብሔር ፊት በመጸለይ ይሄ ጸሎት ጸሎት ቤት ብቻ በመሄድ የጸሎት ስብሰባ ብቻ እንደዚህ አይደለም። ህይወታችን እየሄድን መጸለይ እንችላለን እኮ ከእግዚአብሔር ጋር ህሊናችን እንደውም ይሄ መንገድ እየተጓዝን በመኪናም ቢሆን እንደዚህ እየተጓዝን ህሊናችን ከእግዚአብሔር ጋር ስናገናኝ ክፉ ክፉ ነገሮች አይናችን እንዳያዩ ህሊናችን ከትክክለኛ ጋር እንዲገናኝ ያደርጋል። በጣም ይገርማል። ይህንን ልምድ ብናደርግ በጣም ጥሩ ነው። ያንን ነው ለምን በዚህ በማርቆስ ምዕራፍ 13 ቁጥር 36 ላይ ምንድን ነው የሚለው? ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ ነው የሚለው። ድንገት መጥቶ ተኝታችሁ እንዳያገኛችሁ ነው የሚለው። ስለዚህ ድንገት እንዲሆን ወይም ድንገተኛ እንዲሆንብን የሚያደርጉን ነገሮች ምንድን ነው? ድንገተኛ የሚያደርጉን ነገሮች ምንድን ናቸው? ድንገት የሚሆን ሰዎች ከዚህ ትጋት ወደ ኋላ ሲሸሹ፣ ከዚህ ትጋት ወደ ኋላ እንዲሸሹ የሚያደርጋቸው ምንድን ነው? የምድር ኑሮ፣ የምድር ጣጣ። በቃ በምድር ለዘላለም እንደምንኖር ነው የምንቆጥረው። ግልጽ ነው። አሁን እኛ እድሜያችን ከ30 ዓመት በላይ ነው። ከ40 ወደ 40 አልፈናል። ስለዚህ ስንት ዓመት ነው የቀረን አሁን? ስለዚህ በቀሪው እድሜ በምድር ገና ብዙ ዓመት እንደምንኖር፣ ቤት ለመስራት፣ ገና ለመማር፣ በቃ የከሌ እንዳደረገው ከከሌ ጋር ፉክክር፣ ያ ብቻ አይደለም፣ ለበቀል እኔ አንቺን ለመበቀል ከፈለኩ እንደዛ አይነት ዝግጅት ለዛ ጊዜ የለም። ያ ነው አሁን ድንገት የሚሆንባቸው። ድንገተኛ ከሚያደርጉ ነገሮች አንዱ ይሄንን ነው። ለስራ ሌሎች የደረሱበት ለመድረስ ፉክክር ግን አይደለም። መስራቱ እንስራ፣ መማሩ እንማር፣ አስፈላጊ ነገር ግን ከእግዚአብሔር ከዚህ ከተዘጋጀልን የክብር ነገር ወደኋላ የሚያስቀርብን መሆን የለበትም። በፈለገ ቢሆን እኔ በጣም ነው የሚገርመኝ። አንዳንድ ጊዜ ራሴን እታዘባለሁ። እግዚአብሔር በብዙ ባርኮናል። እግዚአብሔር በብዙ ብዙ ነገር ሰጥቶናል። እኛ እኮ ትልቅ ባለጠጋዎች ነን። ይሄ በእጅ የሚቆጠረው ባንክ ያጨናነቀው በቃ ሶስት አራት አራት ጎማ ያላቸው እነዚህ ነው የምቆጥረው። ጤናችን በገንዘብ ሊተመን የማይችል ሀብት ነው። ግልጽ ነው። በዚህ ስፍራ እንዲህ ተገኝተን ይህን አገልግሎት መፈጸማችን ራሱ ትልቅ ሀብት ነው፣ ትልቅ ክብር ነው። ስለዚህ እነዚህን ነገሮች ከሚያጓድሉብን ነገሮች መጠንቀቅ አለብን። እግዚአብሔር የሰጠንን ነገር በምስጋና በፊቱ መቅረብ አለብን። ስለዚህ የክርስቶስ ዳግም ምጽአት በትጋት የሚጠብቁ ሰዎች ምልክታቸው ምንድን ነው? በቃ በትጋት ምጽአቱን በጉጉት የሚጠብቁ ሰዎች ስራ ይሰራሉ። አንደኛ ይጸልያሉ። በቃ ተመልካቾቻችን የክርስቶስ ምጽአት በትክክል የምንጠብቅ ከሆነ ምልክቶች አሉ። የእነዚህ ምልክቶች አንዱ ኃጢአታቸውን ይናዘዛሉ። ሁልጊዜ ከኃጢአት የራቁ ናቸው። ከኃጢአት እየራቅን ነው። ጥያቄው እዚህ ላይ ነው። ኃጢአትን እንጠላለን። ለሰራነው ኃጢአት ንስሐ ገብተናል። ይሄ ነው አንዱ።
ሌላስ ኃጢአታቸው የተናዘዙ ንስሐ የገቡ ሰዎች ደግሞ የእግዚአብሔር ስራ ይሰራሉ። የእግዚአብሔር ስራ ይሰራሉ። ይህ ወንጌል በዓለም ሁሉ ይሰበካል፣ መጨረሻ ደግሞ ይመጣል ነው የሚለው። የሚሰበከው በማን ነው? በታመኑቱ በእኛው ነው። እግዚአብሔርን በታማኝነት ለሚጠብቁ እነዚህ ወንጌል ይሰብካሉ። ወንጌል እንሰብካለን። ይሄ ነው ምልክት ምጽአቱን። ምክንያቱም ወንጌል ስንሰብክ ለምንድን ነው? እኛ ያገኘነውን ድነት ሌሎች እንዲያገኙት፣ ግልጽ ነው። ሌሎች እንዲያገኙት፣ ሌሎች የዚህ ድነት ተካፋይ እንዲሆኑ ይሰራሉ፣ ጥረት ያደርጋሉ፣ ሌሎችን ይጎበኛሉ። እግዚአብሔርን በመፍራት እግዚአብሔርን በመታዘዝ ይተጋሉ። ግልጽ ነው። እግዚአብሔርን በመታዘዝ እግዚአብሔርን በትክክል እንታዘዛለን። እግዚአብሔር የሚለውን እናደርጋለን። ለወንድሞቻችን ታማኞች ነን። ለቤታችን፣ ለልጆቻችን፣ ለባለቤቶቻችን፣ ለቤተ ክርስቲያን አገልግሎት፣ በቤተ ክርስቲያን ለተሰጠን አገልግሎት ራሱ ይሄ ነው አንዱ ወንጌሉ እንዲያፋጥን የሚያደርገው። እኛ በዚህ ቸልተኞች ከሆንን ሌላ ችግር ነው የሚሆነው። ስለዚህ ከቸልተኝነት ሕይወት የሚያወጣን ጌታ ይህን እውነት ገልጦልናል። በገለጠልን እውነት በታማኝነት በመኖር ፈቃዱን በመፈጸም የሚገኘውን ደስታ በሕይወታችን ማየት እንድንችል እግዚአብሔር በጸጋው ይርዳን።
እግዚአብሔር ይባርክ።
አንድ ሀሳብ አጭር ሀሳብ ለመጨመር ነው። ሰዓቲቱና ደቂቃውን አታውቁም ብሎናል። ነገር ግን ከቅድም ጀምሮ በዚህ ክፍል በተለይ ምልክቶችን እያየን ነበር። ፍንጭ ተሰጥቶናል። አሁን ኢየሩሳሌም ከመጥፋቱ በፊት በ70 AD መጥተው በአንዴ አላጠፏትም። በ67 መጥተው ነበር። በ67 መጥተው የጥፋት ርኩሰት የማይሆን ስፍራ ያዩ ሰዎች ግን ሳያጠፉ ተመልሰው ሂደዋል። የሮም ወታደሮች በዛ ጊዜ የምህረት ክፍተቷን ተጠቅመው የሸሹ አሉ። እኛም ዛሬ ምንም ባናቅ ነገር ግን ምልክቶች ተሰጥቶናል።
ስለዚህ መትጋት
አለብን። በቃ እንዲህ ድፍን አይደለም። ሰዓቲቱን ጊዜ ለተሰሎንቄ ሰዎች እኮ ያላቸው ጳውሎስ እንደዛ አይደለ? ለእናንተ ግን እንደ ሌባ እንደሚመጣ ምን ብላችኋል? አውቃችኋል። ስለዚህ ብዙ እውቀቶች ተደራርበው እንደ hypothesis እንሰራለን። የሆነ ምንድን ነው የሚባለው intelligent guess የሆነ ከእውነት ጋር ከእውቀት ጋር የታገዙ እንትኖችን እናደርጋለን እና ጊዜው ይታወቃል።
ቀኑ ባታውቁ
እግዚአብሔር ባርካችሁ። እንግዲህ
ጋር አገናኝቶታል እና አንዲት ሴት ምጥ ሲጀምራት እንደምትወልድ በቃ ማወቅ አለባት። አይ ገና ነው እያለች ከቆየች ሌላ ችግር ነው አይደለም። ስለዚህ ይሄ ሁሉ የሚነግረን ጌታ ኢየሱስ ክርስቶስ መምጫው ቅርብ እንደሆነ የሚያሳይ ስለሆነ ስለዚህ ዝግጅት ያስፈልጋል፣ ተዘጋጅቶ መጠበቅ ያስፈልጋል። ሌላው ደግሞ ጌታ ኢየሱስ መቼ ሰዓት እንደሚመጣ ብቻ ሳይሆን መቼ ሕይወታችንም እንደሚያልፍም ስለማናውቅ በየጊዜው መዘጋጀት የግድ ነው።
እውነት ነው። ስለዚህ ክርስትና የየዕለት ጉዞ ነው ትልቁ ማስመር ያለብን ነጥብ እና ለዛሬ ዓመት 10 ሰዓት ተኩል ላይ የምንዘጋጀው ነገር አይደለም። የየቀን ልምምድ ነው። ቀንና ሰዓቱን ብናውቀው አይ አሁን እንደፈለግኩ ልሆን አለ። ብዙዎቹ ያው ይሄ ኃጢአተኛ ማንነት እኮ በጣም አስቸጋሪ ነው አይደለም። ስለዚህ አይ የዛሬ ዓመት በዚህ ሰዓት ነው ክርስቶስ የሚመጣው፣ ስለዚህ በዛ ሰዓት እዘጋጃለሁ፣ እስካሁን የፈለግኩትን ልብላ፣ ይሄ ነፍሴ ተደሰች ጠጭ ብይ እንዳለው እንደፈለግን ነው። ግን ያ አይደለም። ክርስትና የየዕለት ጉዞ ነው። መትጋት አለብን። ከእግዚአብሔር ጋር ጊዜ መውሰድ መቻል አለብን። ምልክቱ እውነት ነው ተሰጥቶናል። ያ ምልክት ግን ክርስቶስ ሊመጣ ነውና ተጠንቀቁ ነው። ስለዚህ ምን ያህል ቃሉን እመገባለሁ፣ ምን ያህል እጸልያለሁ፣ ምን ያህል ከእግዚአብሔር ጋር ጊዜ ወስዳለሁ፣ ምን ያህል ከኃጢአት የሸሸና
የቅድስና ሕይወት
በህይወት በእኔ ውስጥ ይታያል የሚሉትን ነገሮች ሁሌ መጠየቅ መቻል አለብንና ስለዚህ ሁሌ ምን እንበል እንትጋ፣ በእግዚአብሔር ፊት ራሳችንን እናዋርድ የሚለውን ነጥብ እንያዝ። ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። ሁላችሁንም እግዚአብሔር አብዝቶ ይባርካችሁ ለማለት እወዳለሁ። የመጨረሻውን ጸሎት ወንድማችን ዘላለም ያደርግልናል።
እግዚአብሔር አባታችን በጌታ በናዝሬቱ በኢየሱስ ስም እናመሰግንሃለን። ከመልካም ማዕድህ ስላቋደስከን ክብር ላንተ ይሁን። ቃልህን እንደሰሙ ሰምተው እንዳሰላሰሉ ቤታቸውን በአለት ላይ እንደመሰረቱ ባሪያዎች እንድንሆን 30፣ 60፣ 70 ፍሬ እንዳፈራ እርሻ መሆን እንድንችል በጌታ በኢየሱስ ክርስቶስ ስም ጸጋህና መንፈስህ እንዲያግዘን እንጸልያለን። በብዙ አስተምረህናል። እግዚአብሔር አባት የክርስትና የመጨረሻ ግብ ልጅህ ሲመጣ በደመና እሱን መቀበል ነው። በዛ በብርጭቆ ባህር ላይ የበጉን ዝማሬ ከሚዘምሩ ጋር አብሮ መሆን ነውና እግዚአብሔር አባት እኛንም አድማጭ ተመልካቾቻችንንም የዚህ እድል ፈንታ ተካፋዮች እንድንሆን በጸጋ እርዳን። እለት ተዕለት የሚተጉ በፊት የሚንበረከኩ ከውጭ ተድላና ዝና ይልቅ በቤት መጣልን የሚመርጡ ቃልህን የሚወዱ ለጸሎት የሚተጉ ስራህን ለማገልገል የሚሮጡ ጌታ ሆይ፣ አንተ ሁሉ ነገራቸው የሆንክላቸው፣ አንተን የሚናፍቁ፣ እያዩህ እየፈለጉህ እድሜያቸውን የሚጨርሱ ባሪያዎች እንድንሆን እኛንም አድማጭ ተመልካቾቻችንንም እንድትረዳን እንጸልያለን። ስለነበረን ጊዜ ክብር ላንተ ይሁን። ዳግም በፊትህ ለቃልህ እስክንሰበሰብ ሁላችንንም በያለንበት እንድትጠብቀን እንጸልያለን። ስለ ሁሉ ክብር ላንተ ይሁን፣ በጌታ በናዝሬቱ በኢየሱስ ስም።
ውድ የፕሮግራማችን ተከታታዮች፣ በጥናታችን 11ኛው ክፍል ሳምንት እስከምንገናኝ ድረስ የጌታ ጸጋና ሰላም ከሁላችንም ጋር ይሁን። እግዚአብሔር አብዝቶ ይባርካችሁ።